እግዚአብሔር ለዘላለም የተመሰገነ ይሁን። በጌታ ስም አነበዋለሁኝ። እንደዚህ ይላል መዝሙር በቅንፍ 122 ላይ ቁጥር 1 ላይ፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ ይላል? ደስ አለኝ። ሃሌሉያ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ደስ አለኝ። ኢየሩሳሌም ሆይ እግሮችሽ በአደባባይ ላይ ቆሙ፣ ኢየሩሳሌምስ እርስ በእርሷ እንደተጋጠመች ከተማ ተመስርታለች ብሎ ይናገራልና እንደነገርኳችሁ ዛሬ ወደ እግዚአብሔር ቤት ስመጣ በጣም ደስ አለኝ። እግዚአብሔር ይመስገን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ደስ አለኝ። እግዚአብሔርን በግላችን ቤታችንም እናመልከዋለን። እኛ እያንዳንዳችን የእግዚአብሔር ቤተ መቅደስ ስለሆንን፣ የእግዚአብሔር ቅዱስ መንፈስ ማደሪያ ስለሆንን፣ የእግዚአብሔር መንፈስ በእኛ ውስጥ ስላለ በግላችን ቤታችን ጌታን ምን እናደርጋለን? እናመሰግናለን፣ ደግሞ እግዚአብሔርን እናከብረዋለን። የሚገርመው ግን በግላችን የእግዚአብሔር መንፈስ ማደሪያ ስለሆንን እግዚአብሔርን በቤታችን እናመሰግናለን። ደግሞ እግዚአብሔርን በህብረት ተሰብስበን ወደምንጸልይበት ወደ ጸሎት ቤት ስንመጣ ደግሞ እጅግ በጣም ደስ ይላል። እግዚአብሔር ይመስገን። የሚገርማችሁ በቤቴ እግዚአብሔርን ሳመሰግን ደስ ይለኛል፣ ሳገለግል ደስ ይለኛል። ነገር ግን ወደዚህ ጸሎት ቤት መጥቼ በሩን ስከፍት የሚሰጠኝ ደስታ ታላቅ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔርን በዚህ ቦታ ስንገኝና ስናመልክ፣ ምክንያቱም ቃሉ የሚለው ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ደስ አለኝ። ሰው እግዚአብሔር ወደሚመለክበት፣ ቅዱሳን ወደሚሰባሰቡበት ወደ ቤተ ክርስቲያን የሚባለው የእኛ ህብረት ነው። ግን ወደ ጸሎት ቤት ስንመጣ ደስ ሊለን ይገባል። እግዚአብሔር የተመሰገነ ይሁን። ምክንያቱም በወንድሞች መሰባሰብ ውስጥ፣ በወንድሞች ህብረት ውስጥ መጽሐፍ እንደሚናገር እዚሁ መዝሙር 133 ላይ በአሮን መደረቢያ በጺሙ እንደሚፈስ መልካም ሽቶ የሆነ በረከት በመካከላችን ይሆናል። ክብር ለኢየሱስ ይሁን። ወደ መጽሐፉ ስንመጣ የመዝሙር ዳዊት ከምዕራፍ 120 እስከ 130 ያሉት 10 ቁጥሮችን ስንመለከታቸው ከላይ አንድ ርዕስ ታገኛላችሁ። የማዕረግ መዝሙር በመባል ይታወቃሉ 10ሩ ምዕራፎች። የሚገርመው እነኚህን 10ሩን ምዕራፎች እስራኤላውያን የሚዘምሩበት የተለየ ባህሪ ያላቸው። ያም እነኚህ መዝሙሮች የሚዘመሩት አይሁዶች ወደ እግዚአብሔር መገኛ ወደ ሆነው ወደ ሰለሞን ቤተ መቅደስ ሲመጡ የሚዘምሯቸው መዝሙሮች ናቸው። እነኚህ መዝሙሮች የትም ዝም ቦታ የትም ቦታ የሚዘመሩ መዝሙሮች አይደሉም። እነኚህ መዝሙሮች የማዕረግ መዝሙሮች ናቸው። እስራኤላውያን ወደ እግዚአብሔር ቤተ መቅደስ ሲመጡ የሚዘምሯቸው መዝሙሮች ናቸው። ዳዊት ነው የዘመራቸው። ዳዊት ምን ብሎ ነው የዘመረው? እዚህ ምዕራፍ 122 ላይ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ደስ አለኝ። ሃሌሉያ። አይሁዳውያን እግዚአብሔርን የሚያመልኩት ወይንም ደግሞ እግዚአብሔርን የሚገናኙት አስቀድመው በብሉይ ኪዳን ዘመን ሰለሞን ቤተ መቅደሱን ከመስራቱ በፊት በመገናኛ ድንኳን ነበረ የእግዚአብሔር ታቦት የሚያድረው። ልብ በሉ። እግዚአብሔርም ወደ ሕዝቡ መጥቶ መናገር ሲፈልግ የሚመጣው ወደ መገናኛው ድንኳን ወደ ታቦቱ ነው። በደመና እግዚአብሔር ይመጣል፣ ለባሪያው ለሙሴ ይናገረዋል። ሙሴ ለእስራኤል ሕዝብ በሙሉ የእግዚአብሔርን መልእክት ይናገራል። ዳዊት በሚያምር ቤት ውስጥ እየኖረ በነበረበት ጊዜ በሁለተኛ ሳሙኤል ምዕራፍ 7 ከቁጥር 5 ጀምሮ ታሪኩን ታገኙታላችሁ። ዳዊት እግዚአብሔር ከጠላቶቹ ባሳረፈው ጊዜ፣ ድልን በሰጠው ጊዜ፣ በስጋ የሚያስፈልገው በረከት በሰጠው ጊዜ አንድ ነገር አለ። የእግዚአብሔርን ነቢይ የነበረው ናታንን ጠራውና እንደዚህ አለው። በሁለተኛ ሳሙኤል ምዕራፍ 7 ከቁጥር 5 ጀምሮ ታሪኩን ታገኙታላችሁ። በግላችሁ አንብቡት።
እንደዚህ አለው፣ እኔ በሚያምር ቤት ውስጥ እኖራለሁ፣ ሁሉ ነገር ሞልቶልኛል፣ ሁሉ ነገር ተደላድሎልኛል። የእግዚአብሔር ቤት ግን የሚያድረው በድንኳን ውስጥ ነው። ስለዚህ ለእግዚአብሔር ቤትን ልስራ ብሎ በጠየቀው ሰዓት ነቢዩ ናታን አንድ ነገር መለሰለት። በልብህ እንዳለው ደስ ያለህን አድርግ አለው። ዳዊት ደስ አለው። ለምን? እኔ በሚያምር ቤት ውስጥ እየኖርኩኝ፣ በዝግባ በተሰራ ጽድት ባለ ቤት ውስጥ እየኖርኩኝ እንዴት የእግዚአብሔር መገኛ የሆነው ታቦት ወይንም እግዚአብሔር በድንኳን ያድራል ብሎ ከልቡ ቅንነት፣ በጣም መልካም ሰው ነው ዳዊት። ከልቡ ቅንነት ታስቦ በተናገረ ሰዓት እግዚአብሔር እንደገና ወደ ነቢዩ ናታን መጣና እንደዚህ አለው። ናታን አለው፣ ዳዊት በእጆቹ ብዙ ደም ስላለው የኔም ቤት እሱ ሊሰራልኝ አይገባም። ነገር ግን ከጉልበቱ የሚወጣ ከእርሱ ዘንድ የሆነው ልጁ ሰለሞን ግን የኔም ቤት ምን ያደርግልኛል? ይሰራልኛል ብሎ በተናገረው ሰዓት በጣም የሚታወቀው የሁለተኛ ሳሙኤል ምዕራፍ 7 ታሪኩን ሙሉ ብታነቡ ዳዊት ከነቢዩ ይህንን ቃል በሰማ ጊዜ ተንበርክኮ በእግዚአብሔር ፊት ወደቀና እንደዚህ አለ፣ ጌታ ሆይ እኔ ማን ነኝ? ቤቴስ ምንድን ነው? እኔ ለአጭር ዘመን አስቤ ተናገርኩ፣ አንተ ግን ለሩቅ ዘመን መንግስቴን ልታጸና ከጉልበት የሚወጣው ልጄ ሰለሞን ቤተ መቅደሱን እንዲሰራና በእስራኤል ላይ እንዲነግስ አድርገሃልና አመሰግናለሁ ብሎ ጸለየ። ያም ብቻም አይደለም፣ ዳዊት ለእግዚአብሔር ቤት ስራ ምንም እሱ የመስራት እድሉን ባያገኝም ልጁ ሰለሞን ግን የእግዚአብሔርን ቤት ስራ ሲሰራ እንዳይቸገር የሚያስፈልገውን ነገር በሙሉ አቀረበ። ለምን ካላችሁ ዳዊት እግዚአብሔር በሚገኝበት መገኘት ስለሚያስደስተው። ክብር ለኢየሱስ ይሁን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ፣ ይኸው እግዚአብሔር መንፈስ ነው፣ በሁሉ ስፍራ omnipresence ነው። በአንድ ጊዜ በሁሉ በአጥናፍ ዓለም ይገኛል። በግላችን ቤታችንን ብናመልከው እግዚአብሔር ይሰማናል። ነገር ግን ደግሞ ከቅዱሳን ጋር እግዚአብሔርን ለማምለክ ወደ ጸሎት ቤት ስንመጣ የሚሰማን ደስታ በጣም ታላቅ መሆን አለበት። በግል እኮ እናመልካለን። እኔ አመልካለሁ። በየቀኑ ነው ጌታ ማመልከው። ሁላችሁም ታደርጉታላችሁ። ነገር ግን ደግሞ ከቅዱሳን ጋር በእንደዚህ አይነት ጉባኤ ቁጭ ብለን ስንነጋገር even ተው በመታየታችን በመሰብሰባችን ብቻ የሚፈስ በረከት አለ፣ የሚፈስ ጸጋ አለ። ስሙ ይባረክ። እስቲ አሜን በሉ። ሃሌሉያ። ስለዚህም የሚያስፈልገውን በሙሉ ሰበሰበ። ከዛ በኋላ ለልጁ ሰለሞን ሰጠ። ልጁ ሰለሞን የእግዚአብሔርን ቤት ስራ ሊሰራ በተነሳ ጊዜ የእግዚአብሔር ፈቃድና ጊዜም ስለነበረ በተለይ በዚሁ በአንደኛ ነገሥት ምዕራፍ 5 ከ3 እስከ 5 ስትመለከቱ የእግዚአብሔርን ቤት ስራ ለመስራት የጢሮስ ንጉሥ ኪራም የተባለው እግዚአብሔርን የማያውቅ የተባለው ለእግዚአብሔር ቤት ስራ የሚሆን ዝግባ እንጨት ለንጉሥ ሰለሞን ሲሰጥ ትመለከታላችሁ። ከዚያ በሰለሞን ያ የታሰበው በዳዊት ልብ ውስጥ የነበረው የእግዚአብሔር ቤት በኢየሩሳሌም ከተሰራ ከዛ ጊዜ ጀምሮ በእስራኤል ሀገር የሚኖሩ አይሁዳውያን ቢያንስ በዓመት አንድ ጊዜ ካልሆነ ደግሞ በዕድሜ ልካቸው በዘመናቸው አንድ ጊዜ ኢየሩሳሌም ሄደው የሰለሞንን ቤተ መቅደስ ውስጥ ያለውን ታቦት መሳለም ግዴታ ነበራቸው። የውዴታ ግዴታ ልምድ ነበራቸው። አይሁዳዊ የተባለ ሁሉ የትም ከተማ ይኑር በዓመት አንድ ጊዜ ከቻለ በፋሲካ በዓል ነው የሚኬደው። ካልሆነ ደግሞ በዕድሜው ዘመኑ ኮረጃው እኮ ነው። አሁን ሙስሊሞች ይሄ ጅዳ የሚባለውን በዓመት አንድ ጊዜ የሚሄዱት ማለት ነው። የሚዞሩበትን ቦታ የነቢዩ መሐመድ መቃብር ያለበትን ቦታ ይዞሩታል በዓመት አንድ ጊዜ። ወይንም አንድ ሰው በዕድሜ ልኩ አንድ ጊዜ ወደ ጅዳ ሄዶ መሳለም እንዳለበት አንዱ የእስልምና ታሪክ አለበት። ይሄ ያው ከዛ የተወሰደ ነው። ስለዚህ እስራኤላውያን እግዚአብሔር ወደሚገኝበት ወደ መቅደስ ሄደው በዕድሜ ልካቸው እግዚአብሔር እንዲያመልኩ ታዟል። በሕግ ውስጥ አለ። ዳዊት ግን እዚህ ክፍል ላይ ሲዘምር እንደዚህ አለ፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ምን አለኝ? ሲጮክ በሉና ምን አለኝ? ይኸውላችሁ እስራኤላዊ በዕድሜ ዘመኑ አንዴ ሊሆን ይችላል ወደዚህ መቅደስ የሚሄደው። ዳዊት ግን ገና እንሂድ ብለው ባናገሩት ሰዓት በቃ ጌታ ይመስገን፣ ወደ እግዚአብሔር ወደሚገኝበት፣ የእግዚአብሔር ታቦት ወዳለበት፣ እግዚአብሔርን ወደ ማመልክበት ወደዛ ስፍራ በመሄዴ ምን አለኝ? ደስ አለኝ። ሃሌሉያ! ዛሬ በጣም ደስ ያለኝ ሁላችሁም እዚህ የመጣችሁ ሁላችሁም አሁን አየሩ ያለበት atmosphere ኡ ያለበት ሁኔታ የታወቀ ሰው በህብረት ለማምለክ የማይችል ተጨባጭ ሆነ። ዛሬ -10 ነው። በብርድ ካሰባችሁ ቀዝቃዛ ነው። እንደገና ደግሞ የኮሮና ሁኔታ ደግሞ በጣም ከፍቷል። የሚገርመው።